የአማራ ክልል ውሃ መስኖና ኢነርጂ ልማት ቢሮ በ900 ሚሊዮን ብር ሁለት የመጠጥ ውሃ ፕሮጀክቶችን ለማስገንባት የውል ስምምነት አደረገ። የመጠጥ ውሃ ፕሮጀክቶቹ በዋግኽምራ ብሔረሰብ አስተዳደርና በደቡብ ወሎ ዞን መካነ ሰላም ከተማ የሚገነቡ ሲሆን የአማራ ውሃ ስራዎች ኮንስትራክሽን ድርጅት አውስኮድ ግንባታውን ለማከናወን ውል ወስዷል። ተስፋ ሙላ ተጨማሪ አለው።
የሳህላ ሰየምት፣ ዝቋላና በርገሌ ወረዳዎች በተከዜ የኃይል ማመንጫ ግድብ አካባቢ የሚገኙ ነገር ግን ከፍተኛ የመጠጥ ውሃ ችግር ያለባቸው አካባቢዎች ናቸው። በእነዚህ ወረዳዎች ውስጥ በግድቡ አቅራቢያ የሚገኙ ቀበሌዎችን የዘላቂ የመጠጥ ውሃ አቅርቦት ተጠቃሚ ሊያደርግ የሚችል የመጠጥ ውሃ ግንባታ ፕሮጀክት በአንድ ዓመት ጊዜ ውስጥ ለማስገንባት የአማራ ክልል ውሃ መስኖና ኤነርጂ ልማት ቢሮ ለአማራ ውሃ ስራዎች ኮንስትራክሽን ድርጅት ወይም አውስኮድ ውል ሰጥቷል።
ተከዜ ግድብ ሲሰራ እዛ አካባቢ ይኖሩ የነበሩ ሰዎች የሚጠቀሙበት የውሃ ተቋማት በግድቡ በመጥለቅለቃቸው ምክንያት ይሄን ያሰራው በበላይነት የኢትዮጵያ ኤሌክትሪክ አውቶሪቲ በመሆኑ የኢትዮጵያ ኤሌክትሪክ አውቶሪቲ በ2012 ለእነዚህ ማህበረሰቦች የተነሱት ምንም እንኳ በ2007 ቢሆንም የውሃ ተጠቃሚ እንዲሆኑ በመፈለጉና ከማህበረሰቡ ከፍተኛ ችግር የነበረበት ስለሆነ ከመጠጥ ውሃ ጋር ተያይዞ ሲጠቀሙበት የነበረበት በውሃው በመያዙ ምክንያት ዛሬ ከመብራት ኃይል አምና በ3 ወር ጊዜ ውስጥ በአጭር ጊዜ ዲዛይን ተደርጎ የቀረበ የመጠጥ ውሃ ፕሮጀክት አለ። ይሄም ፕሮጀክት ዛሬ ከአማራ ውሃ ስራዎች ኮንስትራክሽን ጋር ስምምነት እናደርጋለን። የበጀት ምንጭ የሚሆነው የኢትዮጵያ ኤሌክትሪክ ኃይል አገልግሎት ነው።
የመጠጥ ውሃ ግንባታው በ10 ቀበሌዎች ውስጥ የሚኖሩ ከ17 ሺህ በላይ ሰዎችን ሙሉ በሙሉ የንጹህ መጠጥ ውሃ ፍላጎታቸውን የሚያረካ ነው። ወጪውም በኢትዮጵያ ኤሌክትሪክ ኃይል አገልግሎት የተሸፈነ ሲሆን 488 ሚሊዮን ብር ደግሞ ተበጅቶለታል። በደቡብ ወሎ ዞን የምትገኘው የመካነ ሰላም ከተማ ደግሞ ለዘመናት በንጹህ መጠጥ ውሃ አቅርቦት ችግር ስትፈተን የቆየች ናት። አሁን ላይ ግን ከክልሉ መንግስት በተገኘ 410 ሚሊዮን ብር በጀት የመካነ ሰላም ከተማ ነዋሪዎችን ሙሉ በሙሉ የንጹህ መጠጥ ውሃ ተጠቃሚ የሚያደርግ የወጨጫ ዘላቂ የመጠጥ ውሃና መስኖ ግድብ ለማሰራት ለአማራ ውሃ ስራዎች ኮንስትራክሽን ድርጅት አውስኮድ ውል ሰጥቷል።
ይህ ከተማ እንደሚታወቀው ከበርካታ ዓመታት ከ5 ከ6 ዓመታት በፊት በክልሉ መንግስት የተለያዩ ሙከራዎች ሲሰሩ ቆይተዋል፣ የከተማውን ሕዝብ ተጠቃሚ ለማድረግ። ሆኖም ግን የመጀመሪያ የውሃ መገኛ ምንጫችን የከርሰ ምድር ውሃ እንደ አማራጭ ተወስዶ የነበረ ስለሆነ እዛ ጋር ባጋጠመው ወይም ደግሞ ባለው የ geological investigation ሲታይ የከርሰ ምድር ውሃ በቀላሉ የሚገኝ አልሆነም። ከ5 ከ6 ጊዜ ሙከራ በኋላ ሌላ ተጨማሪ ጥናቶችን advanced studies በማድረግ ሊገኝ አልተቻለም። ከዚህ ጋር ተያይዞ ሌላ አማራጭ መፈለግ ነበረብን። ስለዚህ ይሄ ጊዜ ወስዷል። ስለዚህ ሌላ አማራጭ የገጸ ምድር ውሃ በግድብ መልኩ በመያዝ በክረምት የሚመጣን ዝናብ በግድብ በመያዝ ያን ውሃ ወደ መጠጥ ውሃ በመቀየር ለህብረተሰቡ ተጠቃሚ እንዲሆን ማድረግ ነው።
የወጨጫ ዘላቂ የመጠጥ ውሃና መስኖ ግድብ ግንባታ በ3 ዓመት ጊዜ ውስጥ የሚጠናቀቅ ይሆናል። የክልሉ ውሃ መስኖና ኤነርጂ ልማት ቢሮ ውል የያዘባቸው እነዚህ ሁለት የመጠጥ ውሃ ፕሮጀክት ግንባታዎች በቀጣይ ሳምንት ስራቸው እንደሚጀመርም የቢሮ ኃላፊው ዶክተር ማማሩ አያሌው ተናግረዋል። የአማራ ውሃ ስራዎች ኮንስትራክሽን ድርጅት ኃላፊ አቶ ዘመነ ፀሐይ አውስኮድ ፕሮጀክቶቹ የሚገነቡበት አካባቢ የሚኖረው ህብረተሰብ ያለበትን የመጠጥ ውሃ ችግር በመረዳት ስራዎቹን ውል በገባበት የጊዜ ገደብ ለማጠናቀቅ ቁርጠኛ መሆኑን ገልጿል።
ተሳታፊ አካላት አሉ። የስራ ባለቤት አለ፣ አማካሪ አለ፣ የአካባቢው ማህበረሰቦችና የአካባቢው አመራር አለ እና ይህም በቅንጅት የሚሰራ ስለሆነ ስራዎች በቅንጅት እንዲሰሩ መደረግ አለባቸው። ከዚያ ባሻገር ግን እንደ ተቋራጭ በእኛ በኩል ኃላፊነታችን ለመወጣት ከምንጊዜውም በላይ ዝግጁ መሆናችን ነው ደግሜ ማረጋገጥ የምፈልገው።
የመካነ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ተስፋዬ ዳኝና የዋግኽምራ ብሔረሰብ አስተዳደር የውሃ መስኖና ኤነርጂ ልማት መምሪያ ኃላፊ አቶ ተገኘ መብራቱ በየአካባቢያቸው ለሚገነቡት የመጠጥ ውሃ ፕሮጀክቶች ስኬታማነት አስፈላጊውን ትብብር እንደሚያደርጉ ተናግረዋል።
የከተማው ማህበረሰብም የከባቢው ወረዳ ማህበረሰብም ይህን ፕሮጀክት ለመደገፍ ዝግጁ ነን።
በእኛ በኩል የሚጠበቁትን ነገሮች ማንኛውም በመንገድ ስራም ይሁን በክትትል ድጋፉም ይሁን የምናግዝ መሆኑን ነው እኔ ቃል ለመግባት እንፈልገው።
በዋግኽምራ ብሔረሰብ አስተዳደር ከተከዜ የኃይል ማመንጫ ግድብ የሚገነባው የመጠጥ ውሃ ፕሮጀክትም የኃይል አቅርቦት የሚያገኘው ከተንሳፋፊ የፀሐይ ኃይል ማመንጫ በመሆኑ ስራው በፍጥነት ይጠናቀቃል። በቀጣይም በዚያው አካባቢ የሚገኙ ተጨማሪ ስድስት ቀበሌዎችን ተጠቃሚ የሚያደርግ የመጠጥ ውሃ ፕሮጀክት ለማሰራት ዝግጅት መጠናቀቁን የውሃ መስኖና ኤነርጂ ልማት ቢሮ አስታውቋል።